ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ለነቢዩ ሰለላሁ ዐለይሂ ወሰለም ጥብቅና ለመቆም ቲክቶክ ላይ፣ social media ላይ ብዙ ነገሮች እየታዩ ነው። ነገር ግን ትክክለኛውን እርምጃ ነው ልንከተል የሚገባው። እኛ እኚህን ውድ ነቢይ የምንወዳቸው ከሆነ የሰሩትን መስራት፣ ያዘዙትን መታዘዝ፣ የከለከሉትን መከልከል ነው ከኛ የሚጠበቀው። ሴቶች ለምሳሌ ቁርአን አቅፈው አይናቸውን እያቅለሰለሱ ሊፕስቲክ ተቀብተው فداك أبي وأمي ይላሉ። በዚህ መንገድ አይደለም የሚሰራው። እህቴ ሆይ፣ መጀመሪያ social media ላይ በዚህ መንገድ እንድትቀርቢ ሸሪዓው አላዘዘሽም። አላህ ልትፈሪ ይገባል። ወደ ወንዶች ደግሞ ሲመጣ ወንዶች ሆይ እስቲ ልብ በሉ። የት ነው ያላችሁት? ጫት ቤት እኮ ነው ያላችሁት። ሲጋራ ቦታ ነው ያላችሁት። ሺሻ ቦታ ነው እኮ ያላችሁት። ምሽቱን ፊልም ታያላችሁ፣ ኳስ ስታዩ ነው የምታመሹት። በዚህ መንገድ ነው የነቢዩ ሰለላሁ ዐለይሂ ወሰለም ዲን የሚረዳው። የእሳቸውን ስም መከላከል ምንችለው በመጥፎ ከሚያነሷቸው ሰዎች በዚህ መንገድ ነው? አበደን አይደለም። እስቲ አረብ ሀገር ያላችሁ ወንዶች ምን ያህል ነው በሴት የምትጫወቱት? ስንት ሴት ነው የምታስለቅሱት? ልጅ ካስወለዳችሁ በኋላ ልጃችሁን አገር ልካችሁ መች ዞር ብላችሁ ታያላችሁ? ራሳችሁ የወለዳችሁትን የሐላል ልጅ ማለት ነው። አላህን ፍሩ። ሴቶች ምን ያህሎቻችሁ ባሎቻችሁን እየታዘዛችሁ ነው? ልጆች ምን ያህሎቻችን ቤተሰቦቻችንን እየታዘዝን ነው? ቤተሰቦች ምን ያህሎቻችን ለልጆቻችን እያዘንን ነው? በስነ ስርዓት እየኮተኮትናቸው ነው? ስለዚህ የአላህ ባሪያዎች ሆይ ከኛ የጎደሉት ነገሮች በጣም ብዙ ናቸው። በትክክለኛው መንገድ ስንሄድ አላሁ ስብሓነሁ ወተዓላ ይረዳናል። Social media ን በአግባቡ በመጠቀም ዲንን በማስፋፋት ዛሬ ሲደንስ ሲጨፍር ነቢዩ ሰለላሁ ዐለይሂ ወሰለም ሲሰደቡ መጮህ አይደለም። አንተ መጀመሪያ የት ነው ያለህ ወንድሜ? ለኳስ ሲሆን ልብህ ይሞቃል፣ ለፊልም ሲሆን ልብህ ይሞቃል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ደረጃ በጠላት እየተነደፉ ነው። ነገር ግን እሳቸው ማንም ምንም ሊያደርጋቸው አይችልም። ምክንያቱም አላሁ ስብሓነሁ ወተዓላ ኢና ከፈይናከል ሙስተህዚኢን አላቸው። በአንተ ላይ የሚያላግጡብህን ሰዎች እኮ እኛ በቃንህ ነው ያላቸው። ወሊላሂ ልዒዘቱ ወሊረሱሊሂ ወሊልሙእሚኒን ወላኪን ልሙናፊቂነ ላ ያዕለሙን አለ። ድል እኮ ለአላህ ነው፣ ለመልእክተኛው ነው፣ ለአማኞች ነው። ነገር ግን መናፍቃን አያውቁም አለ። ስለዚህ የአላህ ባሪያዎች ሆይ ከኛ የሚጠበቀውን እንስራ፣ ከዛም አላሁ ስብሓነሁ ወተዓላ ይረዳናል። ለዚህም ማስረጃው ቃል አላሁ ተዓላ ኢን ተንሱሩላህ የንሱርኩም አለ። የአላህን ዲን በመርዳት እሱ ባዘዛችሁ ቦታ ቀጥ ብትሉ እኮ አላህ ራሱ ይረዳችኋል አለ። ስለዚህ የአላህ ባሪያዎች ሆይ የት ነው ያለነው? ዲናችንን በመርዳት ላይ፣ በመማር ላይ፣ በማስተማር ላይ፣ ሽርክን በመቃወም ላይ፣ መጥፎ ነገሮችን በመቃወም ላይ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በመጥፎ ልትከለክሉ ነው፣ ከመጥፎ ልትከለክሉ ነው፣ በጥሩ ልታዙ ነው። አለበለዚያ ግን አላሁ ስብሓነሁ ወተዓላ በላን ይልካል፣ ቅጣትን ይልካል። እጃችሁን አንስታችሁ ማረን ብትሉት ማይምራችሁ፣ አንሳልን ብትሉት ማያነሳላችሁ ጊዜ ይመጣል አሉ። ስለዚህ በመልካም እንዘዝ፣ ከመጥፎ እንከልክል። መጥፎ ነገር ሲሰራ እያየን ዝም አንበል። ዘራችንን ከዲናችን በላይ አናስበልጥ። ዲናችን ሁሉ ነገራችን ነውና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የአቅሳ ቲዩብ ተከታታዮቻችን እንደምንሰነበታችሁ። በተለመደው የቁርአን ንባብ ፕሮግራማችን ዳግም ተገናኝተናል። ዛሬ የምናነባቸው የቁርአን አንቀጾች የሚገኙት ሱራ ኢብራሂም ላይ ሲሆን በዋናነት እነዚህ የቁርአን አንቀጾች ደግሞ የሚያጠነጥኑት ስለ ነቢዩላህ ኢብራሂም ዓለይሂ ሰላም ዱዓ እንዲሁም አነስ ባለመልኩ ታሪካቸውን ለማስቀመጥም ይሞክራል አንቀጹ ማለት ነው። ቤተሰቦቻቸውን በበረሃማው የመካ ሜዳ ላይም ጥሏቸው እንደሄዱ ነቢዩላህ እስማኤልን እናታችን ሀጀርን ማለት ነው። ይህንንም ያነሳሳል። እንዲሁም አላህ ሱብሓነሁ ወተዓላ በደለኛ የሆኑ ሰዎችን ከስራቸው እሱ ምን እንደሚሰሩና ምን እያደረጉ እንደሆነ ከማየት ዝንጉ እንዳልሆነ አላህ ሱብሓነሁ ወተዓላ ያነሳል። እንዲሁም ለቅያም ጊዜ ወየውላቸውም ብሎ ይዝትባቸዋል ማለት ነው። ስለ ቅያም ጊዜ ስላሉ ስለ ካፊሮች እንዲሁም ካፊሮች ምን ያክል እንደሚጸጸቱ ስለ ጀሀነም ላይ ስላሉ ሰዎች ምን እንደሚያጋጥማቸው አላህ ሱብሓነሁ ወተዓላ ያነሳሳል ማለት ነው። አላህ ከጀነት ሰዎች ይበለንና በአጠቃላይ በዚህ ዙሪያ ነው አንቀጾቹ የሚያወሩት ማለት ነው። የምንጀምረው ከ25ኛው አንቀጽ ይሆናል። ሱራ ኢብራሂም 25ኛው አንቀጽ። أعوذ بالله من الشيطان الرجيم. وإذ قال إبراهيم رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام. رب إنهن أضللن كثيرا من الناس فمن تبعني فإنه ومن عصاني فإنك غفور رحيم. ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم. ربنا ليقيموا الصلاة فاجعل أفئدة من الناس تهوي إليهم وارزقهم من الثمرات لعلهم يشكرون. ربنا إنك تعلم ما نخفي وما نعلن وما يخفى على الله من شيء في الأرض ولا في السماء. الحمد لله الذي وهب لي على الكبر إسماعيل وإسحاق إن ربي لسميع الدعاء. رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء. ربنا اغفر لي ولوالدي وللمؤمنين يوم يقوم الحساب. ولا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار. مهطعين مقنعي رؤوسهم لا يرتد إليهم طرفهم وأفئدتهم هواء. وأنذر الناس يوم يأتيهم العذاب فيقول الذين ظلموا ربنا أخرنا إلى أجل قريب ربنا أخرنا إلى أجل قريب نجب دعوتك ونتبع الرسل. أولم تكونوا أقسمتم من قبل ما لكم من زوال وسكنتم في مساكن الذين ظلموا أنفسهم وتبين لكم كيف فعلنا بهم وضربنا لكم الأمثال. وقد مكروا مكرهم وعند الله مكرهم وإن كان مكرهم لتزول منه الجبال. فلا تحسبن الله مخلف وعده رسله إن الله عزيز ذو انتقام. يوم تبدل الأرض غير الأرض والسماوات وبرزوا لله الواحد القهار. وترى المجرمين يومئذ مقرنين في الأصفاد سرابيلهم من قطران وتغشى وجوههم النار. ليجزي الله كل نفس ما كسبت إن الله سريع الحساب. هذا بلاغ للناس ولينذروا به وليعلموا أنما هو إله واحد وليذكر أولو الألباب. صدق الله العظيم.
አቅሳ ቲዩብ